ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለተ ቅዳሜ ነሐሴ 22 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ዕለት ለእናንተ ከያዝናቸው ዜናዎች መካከል በቅድሚያ ዋና ዋናዎቹን እናስታውሳችሁ። በዛሬው ዕለት በሰሜን ወሎ ግንባር የህወሓት ጦር ላይ የከባድ መሳሪያና የአየር ኃይል ቦምብ ናዳ ወርዶበታል። ሙሉ መረጃውን ይዘነዋል፣ ትሰሙታላችሁ። ብርጋዴር ጀነራል ተፈራ ማሞ የህወሓት ኃይል ሸሽቶ ትግራይ እንዲመለስ ሳይሆን በገባበት የአማራ ክልል ተደምስሶ እንዲቀር ነው የምንፈልገው፣ ለዚያም በጥብቅ እየሰራን ነው ብለዋል። ሙሉ መረጃውን በዜናችን ታገኙታላችሁ። የአዲስ አበባ ከተማ መስተዳድር ካቢኔ ከወቅታዊ የሀገሪቱ ሁኔታ ጋር በተያያዘ በዛሬው ዕለት አንድ ወሳኝ ውሳኔን አሳልፏል። አንድ አፍታ በዜናው አካቶታል። ቀንደኛው የህወሓት ደጋፊ የአሜሪካ ከፍተኛ ባለስልጣን በስልጣን ላይ እያለ ክስ ሊመሰረትበት ነው። እነዚህና ሌሎች ዕለታዊ ሀገራዊ ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን ወደ ዝርዝር ዜናዎቹ እናመራለን። በቅድሚያ በህወሓት ላይ እየወረደበት ያለውን የኢትዮጵያ የአየር ኃይል ጥቃት የተመለከተውን መረጃ እናደርሳችሁ። የኢትዮጵያ አየር ኃይል በህወሓት ወሳኝ የደብረ ዘቢት ምሽግ ላይ የቦምብ ናዳን እያወረደ ነው። ህወሓት ከደቡብ ጎንደር ጋይንትና ክምር ድንጋይ ጉና ተራራ ዙሪያ ሙሉ በሙሉ ከተባረረ በኋላ በአሁኑ ሰዓት መሽጎ የሚገኘው በሰሜን ወሎ ደብረ ዘቢት ከተማ ዙሪያ ባሉ ተራሮች ሲሆን፣ የኢትዮጵያ አየር ኃይል ዛሬ ነሐሴ 22 ቀን 2013 ዓ.ም ረፋዱ ላይ በወሰደው እርምጃ የህወሓት ጦር በተደበቀበት ደብረ ዘቢት ተራራማ ጫካና ተራራ ላይ ከፍተኛ ድብደባ እየፈጸመ መሆኑ ታውቋል። የህወሓት ኃይል በዚህ ሰሜን ወሎና ደቡብ ወሎን በሚያዋስነው እጅግ ቁልፍ በሆነው ስትራቴጂካዊ ቦታ የተደበቀ መሆኑ የታወቀ ሲሆን፣ ከነፋስ መውጫ አቅጣጫ ቢኤም እና መድፍ እንደዚሁም በኢትዮጵያ አየር ኃይል አማካኝነት ከፍተኛ የሆነ የማያዳግም ስራም እየተሰራ መሆኑን ከአካባቢው የወጡ ያሉ መረጃዎች አመላክተዋል። የኢትዮጵያ አየር ኃይል ባለፉት ወራቶች ህወሓት ጥቃት በፈጸመባቸው አካባቢዎች በነበረው ተስማሚ ያልሆነ የአየር ንብረት ምክንያት እርምጃ ለመውሰድ ተቸግሮ መቆየቱ ይታወቃል። የኢትዮጵያ አየር ኃይል ዛሬ ረፋዱ ላይ በደብረ ዘቢት ተራራማ ጫካ ውስጥ ተደብቆ በነበረው ወራሪ ኃይል ላይ በወሰደው እርምጃ የጠላትን ኃይል እንዳልነበር አድርጎ ሙሉ በሙሉ በማጋየት ያመከነው መሆኑንም ከዚያው አካባቢ የወጡ ያሉ መረጃዎች እያመላከቱ ይገኛሉ። ህወሓት ይህንን የደብረ ዘቢት እጅግ ቁልፍ የሆነ ወታደራዊና ስትራቴጂካዊ ቦታ ሙሉ በሙሉ ለቆ ለመውጣት የሚገደድ ከሆነ ከዚያ በኋላ ቢያንስ 50ና 60 ኪሎ ሜትር ወደ ኋላ ማፈግፈግ የሚገደድ ይሆናል። ምክንያቱም ደግሞ ከዚች ቁልፍ ከሆነችው ደብረ ዘቢት ጀርባ ገላጣማ ሜዳ በመሆኑ ነው የምድራዊ አቀማመጡ። ባጭሩ ለህወሓት ይህንን ቦታ መልቀቅ ማለት ከፊል የሰሜን ወሎን አካባቢ ለቆ መውጣት ስለሆነ ከባድ የሆነ ወታደራዊ ኪሳራ የሚያስከትልበትም ይሆናል። በመሆኑም በዚች በደብረ ዘቢት ከተማ የሚደረግ ፍልሚያ የህወሓትን የሰሜን ወሎ ቆይታ በእርግጠኝነት የሚወስን ከባድ ፍልሚያ ይሆናል። ከጋይንት፣ ጎብጎብ፣ ክምር ድንጋይ፣ ጋሳይና ጨጨሆ የተባረረው የህወሓት ጦር በአሁኑ ሰዓት በሰሜን ወሎ ደብረ ዘቢት ግንባር ከፍተኛ የሆነ ከባድ መሳሪያ ናዳ እየወረደበት ሲሆን፣ ከዚች ከተማ አለፍ ብሎ በሚገኘው ገረገራ ከተማም እንዲሁ መውጫ መግቢያ አጥቷል። በአንድ አቅጣጫ በጋሽና እስታይሽ መስመር የተቆረጠው ይህ ኃይል ከፍተኛ የሆነ የከባድ መሳሪያ ድብደባ ቢፈጸምበትም እስከዛሬ እንደነበረው ምንም አይነት ምላሽ እየሰጠ አለመሆኑ ታውቋል። ከዚህ ግንባር 20 ኪሎ ሜትር ርቆ በሚገኘው የሰሜን ወሎ ገርገራ ከተማ ላይ ህወሓት ሰፊ የሆነ የሎጂስቲክ ክምችት ያደራጀ መሆኑ የታወቀ ሲሆን፣ የኢትዮጵያ አየር ኃይልም ይህንን አካባቢ በስፋት በመደብደብ የህወሓት ተዋጊ ኃይል የሎጂስቲክ አቅም በከፍተኛ ደረጃ ከጥቅም ውጭ እያደረገ መሆኑ ታውቋል። ህወሓት በአሁኑ ሰዓት በዚህ ግንባር ካለው የደብረ ዘቢት ግንባር 20 ኪሎ ሜትር ርቀት ላይ ባለ የገርገራ ከተማ ነው በርካታ የስንቅና ትጥቅ ሎጂስቲክ ያራገፈው። የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ በዚህ ዙሪያ በሰጡት ማብራሪያ በአሁኑ ሰዓት ወደ አማራ ክልል ዘልቆ የገባው ኃይል አካባቢውን ለቆ ወደ ትግራይ አፈግፍጎ እንዲወጣ ሳይሆን ባለበት ተደምስሶ እንዲቀር ለማድረግ ሰፊ የሆነ ስራ እየተሰራ መሆኑን አመላክተዋል። ህወሓት አሁን ያለው ፍላጎት የአማራን ምድር የጦርነት ቀጠና ማድረግ፣ ህዝቡንም በማዋረድና የኢኮኖሚ ድቀትን ማስከተል ነው ያሉት አዛዡ፣ የደቡብ ጎንደር ወረራ በህብረተሰቡ ተሳትፎ ጭምር ጨንግፏል። በጣይም ቢሆን የሰሜንና የደቡብ ወሎ ወረራ በዚህ መልኩ 100%ን ይከሽፋልም ሲሉ ተናግረዋል። ብርጋዴር ጀነራል ተፈራ ማሞ ህወሓት እስከ ዛሬ ድረስ ባደረገው ውጊያ አቅሙን ስለጨረሰ ወደፊት የመግፋት አቅሙም የሌለው ሲሉ ተናግረዋል። ህወሓት በአማራ ክልል በገባባቸው አካባቢዎች ሁሉ በመሰረተ ልማቶችና በህዝብ አገልግሎት መስጫ ላይ ሳይቀር ከፍተኛ ውድመት ያደረሰ ሲሆን፣ ከዚሁ ጋር በተያያዘም ከሰሞኑ ጋይንት ደቡብ ጎንደር ያወደመው የኤሌክትሪክ መስመር ጥገና እየተደረገለት መሆኑ ታውቋል።
አሁን ባለው የአሜሪካ የባይደን አስተዳደር ህወሓትን በመደገፍ የኢትዮጵያ ጠላት ሆኖ የተነሳው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአፍጋኒስታን ጋር በተያያዘ ክስ ሊቀርብበት ነው። ብሊንከን የውጭ ጉዳይ ሚኒስትርነቱን ቦታ ከያዘበት ወቅት ጀምሮ እስከ ዛሬም ድረስ ፕሬዝደንት ባይደን ሲያማክር በህወሓት ምክንያት አስተዳደራቸው ኢትዮጵያ ላይ ጫናን እንዲፈጥር በሰፊው ሲሰራ ቆይቷል። ከዚህ ባለፈ ጠቅላይ ሚኒስትር ዶክተር አብይ አህመድን በየጊዜው ስልክ በመደወል ስለ ህወሓት ጉዳይ ሲያስፈራራ የነበረ ሰውም ነበር ይህ አንቶኒ ብሊንከን። በአሁኑ ሰዓት እሱ በሚመራው የአሜሪካ State Department ውስጥ በተፈጠረ ጥብቅ የህወሓት ሰዎችና የብሊንከን ግንኙነትም ጠበቅ ያለ የጥቅም ትስስር ኔትወርክ ያለ መሆኑ ነው የሚነገረው። በዚህም የአሜሪካ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተሯ ሳማንታ ፓወር እንደዚሁም የቀድሞ በተባበሩት መንግስታት የአሜሪካ አምባሳደርና የመለስ ዜናዊ አድናቂዋ ሱዛን ራይስ፣ ሌሎችም አካላት የዚሁ የህወሓት ህብረት የጥቅም ተካፋይ በመሆን ከህወሓት ጋር በተያያዘ የባይደን አስተዳደር ኢትዮጵያ ላይ ከፍተኛ የሆነ የተጽዕኖ ክንዱን እንዲያሳርፍ በጋራ በመናበብ እየሰሩ ይገኛሉ። ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከዚህ ባለፈም ለህወሓት ከፍተኛ ፍቅር ያለውን ጄፍሪ ፌልትማንን ኢትዮጵያን ማዕከል ባደረገ መልኩ የአፍሪካ ቀንድ ልዩ መልእክተኛ ተደርጎ በባይደን አስተዳደር እንዲሾም በሹመት እጩ አቅራቢነትም ጭምር ሆኖ የሰራ ሰው ነው ይህ አንቶኒ ብሊንከን። ይህ ሰው በአሁኑ ሰዓት አሜሪካ አፍጋኒስታንን ፍጹም ባልተጠበቀ ሁኔታ ሁሉንም ነገር አዝረክርካ ከዜጎቿ እስከ ውጭ ዜጋ ረዳቶቿ ሳይቀር ትታ የመውጣቷ ጉዳይ በተሰጠው የውጭ ጉዳይ ሚኒስተር ኃላፊነት መሰረት ለፕሬዝደንት ባይደን ተገቢውን መረጃ እየሰጠ አልነበረም በሚል ነው ክስ ሊመሰረትበት እንቅስቃሴ የተጀመረው። የአሜሪካ የውጭ ጉዳይ ሚኒስትር ሆኖ ከማገልገል ባለፈም በውጭ ጉዳዮች ላይ የፕሬዝደንቱ አማካሪ ሆኖም ያገለግላል። በዚህም መሰረት ብሊንከን በዚህ ዙሪያ ለባይደን ተገቢውን ምክር በመስጠት ተገቢውን ውሳኔ በተገቢው ጊዜ እንዲሰጡ አላደረገም በሚል ነው በባላንጣዎቹ ሪፐብሊካን አማካኝነት ክሱ እየተዘጋጀለት ያለው። በኢትዮጵያ በአሁኑ ሰዓት እየናረ ከሄደው የዋጋ ውድነት ጋር በተያያዘ በአዲስ አበባ ለሚቀጥሉት 3 ወራት ግለሰብ አከራዮች በተከራዮች ላይ የዋጋ ጭማሪ እንዳያደርጉ ሲል የአዲስ አበባ ከተማ አስተዳደር ካቢኔ ወሰነ። ይኸው ለ90 ቀናት የቤት ኪራይ እንዲገደብ የወጣው መግለጫ አሁን እየታየ ያለውን አላግባብ የሆነ የመኖሪያ ቤት ኪራይ ጭማሪ ለመገደብ የነዋሪውን ቅሬታ ምላሽ ለመስጠትም የአዲስ አበባ ከተማ አስተዳደር ካቢኔ በቀን 18 12ኛ ወር 2013 ባደረገው መደበኛ ስብሰባው የቤት ኪራይ ጭማሪ ለ90 ቀናት ለማገድ በቀረበለት ደንብ ላይ ተወያይቶ በሙሉ ድምፅ አጽድቋል ሲልም መግለጫው አሁን የታየው የቤት ኪራይ አላስፈላጊ ጭማሪ እንደ ሁኔታው እየታየ የሚራዘም መሆኑንም ጨምሮ አመላክቷል። የከተማ አስተዳደሩ ካቢኔ ለዚሁ የቤት ኪራይ ጭማሪ ገደብ መቀመጥ ምክንያት አድርጎ ያስቀመጣቸው ነጥቦችም አሉ። አንደኛው ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ንረት ለመከላከል ታሳቢ በማድረግ መወሰኑ የተመላከተ ሲሆን፣ በሌላ አቅጣጫ ደግሞ በአሁኑ ሰዓት ህወሓት የፈጸመውን ወረራ ለመመከት እየተሰራ ካለው ስራም አንጻር ይኸው የኪራይ ጭማሪ ገደብ እንዲወጣ የተደረገ መሆኑን የአዲስ አበባ ከተማ አስተዳደር ካቢኔ የዛሬው መግለጫ ያመላክታል። ይኸው መግለጫ አክሎም በሰሜን የሀገራችን ክፍል ሀገር በማፍረስ ተግባር ላይ የሚገኘውን የአሸባሪውን ህወሓት እንቅስቃሴ ለማክሸፍ እየተደረገ ካለው ዘመቻ ጋር ተያይዞ የከተማችን ነዋሪ በገንዘብ መዋጮ ለሰራዊት የሚሆን ስንቅ በማዘጋጀት ደም ልገሳ እስከ ህይወት በመስዋዕትነት እየከፈለ ባለበት በዚህ ወቅት ጥቂት ግለሰቦች በተቃራኒው ቆመው ከኢትዮጵያዊነት ጨዋነት ፍጹም ባፈነገጠ መልኩ አሁን ካለው ችግር ጋር አላግባብ ጥቅም ለማግኘት በማሰብ የተለያዩ ተግባራት ውስጥ ገብተው ስለሚገኙ ገደቡን ማውጣቱ አስፈላጊ ነው ብሏል። በነገራችን ላይ በተለይ በአዲስ አበባ የቤት ጉዳይ በእጅጉ አስቸጋሪ ሆኖ አሁን ያለው የቤት ፍላጎትና አቅርቦት ፈጽሞ መመጣጠን አልቻለም። መንግስት በዚህ ረገድ በሀገር አቀፍ ደረጃ በቀጣዮቹ 10 ዓመታት የቤት ልማት ፕሮግራም በሀገር አቀፍ ደረጃ 7.2 ሚሊዮን ቤቶችን ለመገንባት መታቀዱን የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ከሰሞኑ መናገራቸው የሚታወስ ነው። አንድ አፍታዎችን እንደዚህ ነው ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።